አምባሳደር፣ ከእርስዎ ብጀምር ደስ ይለኛል። የዓለም የስርዓተ ምግብ ጉባኤ ከመካሄዱ አስቀድሞ 2023 ይመስለኛል ባልሳሳት፣ ጣሊያን ሮም ላይ ጠቅላይ ሚኒስትር አብይ አህመድ ተስፋ ያላትን ሀገር እየመሩ ያሉ መሪ በሚል ግዙፉን የአግሪኮላ ሽልማት የወሰዱበትን እናስታውሳለን። በእርግጥም በግብርናው ክፍለ ኢኮኖሚ፣ በልማት ትሩፋት፣ በምግብ ራስን ለመቻል በታየው ተስፋ በእነዚህ አይነት መስፈርቶች የተሰጠም ይመስለኛል። እንግዲህ ከዛ በኋላ እንግዲህ በአዲስ አበባ ሊካሄድ ነው። የዓለም የምግብ ስርዓት ጉባኤ በአዲስ አበባ እንደው ሀገሪቱ እንድታስተናግድ የተመረጠችበት ዋነኛው ተጨባጭ ምክንያት ምንድን ነው ማለት እንችላለን? ከዚህ አኳያ።
እንግዲህ ኢትዮጵያ ይህን ጉባኤ እንዲታካሂድ የተወሰነበት ዋናው ምክንያት ከሪፎርሙ ወይም ከለውጡ በኋላ ለተከታታይ 7 ዓመታት መንግስት በወሰደው የፖሊሲ እርምጃዎችና የፖለቲካ ቁርጠኝነት የተገኙ የምግብ ዋስትና ማረጋገጥ ተጨባጭ ውጤት ማምጣቱ ምክንያት ነው። እንግዲህ የአገር በቀል ሪፎርም ተከትሎ የ10 ዓመት የልማት እቅድ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነትና ተከታታይ እርምጃ እና ውጤት በማስመዝገቡ ዓለም እውቅና የሰጠበት ነው። ለዚህ ነው ኢትዮጵያ እንዲካሄድ የተወሰነው።
መለሳለው አምባሳደር። ዶክተር እርስዎ ጋር እስኪ እንቆይ። የምግብና ስርዓተ ምግብ ፕሮግራም ሲነሳ ከለውጡ ወዲህ የተጀመረ በትምህርት ቤቶች የምገባ ስርዓት አለ እና እሱ በዓለም አቀፍ ደረጃ በሚካሄዱ ጉባኤዎች ኢትዮጵያን በመልካም ነገር ያስነሳ ይመስለኛል። በእርግጥም እንደዛ ነው የምረዳው። የምግብና ስርዓተ ምግብ መርሃ ግብር ላይ ሀገሪቱ እየሰራችበት ያለው አቅጣጫ በእርስዎ ግምገማ እንደምን ነው የሚገለጸው?
አመሰግናለሁ። እንግዲህ ኢትዮጵያ እንደ ሀገር ምርትና ምርታማነትን ከማረጋገጥ አንጻር በርከት ያሉ ስራዎች ሲሰሩ ቆይቷል። ስለዚህ ምርትና ምርታማነትን ለማረጋገጥ በግብርናው ዘርፍ እየተሰሩ ያሉ በርካታ ስራዎች አሉ። ከነዚህ መካከል እንግዲህ የበጋው ስንዴ ልማት አንዱ ነው። እንግዲህ ሀገሪቷ በምርትና ምርታማነት ራሷን መቻል የሚለው አንዱ ነው። ሌላው በልማት ትሩፋት እየተሰሩ ያሉ specially ከዶሮ፣ ከእንቁላሉ፣ ከወተቱ፣ ከተለያዩ የእንስሳት ተዋጽኦ ከሆኑ ምግቦችን ዜጎች የፕሮቲን ምግብ ይዘት ያላቸውን ምግቦችን ማግኘት አንዱ ነው። ሌላው ከአገዳ እህሎች የምናገኛቸው ፕሮቲን አይነት ማን ነው ካርቦሃይድሬት አይነት ምግቦችን ስለሆነ እንደዚህ አይነት ይዘት ያላቸው ስለሆነ ይሄን ዘርፈ ብዙ ስራዎች ከተሰሩ በኋላ ሰዋዊ መሆን አለበት ነው አንዱ። ስለዚህ ሰዋዊ ስናደርገው የተመረተው ምርትና ምርታማነትን ስናረጋግጥ፣ የሀገሪቱን የምግብ ሉዓላዊነት ስናረጋግጥ ሰው ላይ የሚያርፍ ስለሆነ በትምህርት ምገባ ላይ እየተሰራ ያለው በርካታ ለውጦችን አምጥቷል። ያውም እንግዲህ ሀገር በቀል የሆነ የትምህርት ቤት ምገባ በሀገሪቱ ደረጃ በሁሉም ሀገራት በሁሉ የክልል ክልሎች እየተፈጸመና በሚሊዮን የሚቆጠሩ ህጻናት የምግብ ሉዓላዊነታችን ወይም ጤናማ የሆነ ምግብን እየተመገቡ ትምህርታቸው የሚከታተሉበት፣ ከዚህም በተጨማሪ በሰቆጣ ቃል ኪዳን እየተሰሩ ያሉ ስራዎች ህጻናትን በ2030 ከመቀንጨር ዜሮ ማድረግ የሚለውን በዋናነት ሁሉም ተቋማት በቅንጅትና በትብብር ባለድርሻ አካላት የሚሳተፉበትና እንደዚህ አይነት ስራዎች ውጤት እያስገኙ መሆኑ ትልቁ ፋይዳ ያለውና በመንግስትም ቁርጠኝነት የሚታይ ነው የሚሆነው ማለት ነው።
መለሳለው ዶክተር። አምባሳደር ልመለስ። የምግብ ሉዓላዊነት ፊት ለፊት የወጣ የኢትዮጵያ አብይ አጀንዳ ሆኖ እየተቀነቀነ ያለ ይመስለኛል እና ይሄ አሁን ከመጪው እሁድ ጀምሮ የሚካሄደው የዓለም የስርዓተ ምግብ ጉባኤ በዚህ በአዲስ አበባ መካሄዱ ለግብርና ዲፕሎማሲ፣ ኢትዮጵያ ለጀመረቻቸው አዳዲስ ሀገር በቀል የኢኮኖሚ ንድፎች ያለው ጠቀሜታ ምንድን ነው?
እንግዲህ ወደ ጠቀሜታው ከመሄዴ በፊት የኢትዮጵያ የምግብ ዋስትና ማረጋገጥ ትልቁ ማሳያ የስንዴ ልማት ምርት ነው። በፊት ለኢትዮጵያ ስንዴ ይሰፈርላት ነበር። ይህን ለማስቀረት መቻሉና ከዛም ተርፎ ስንዴን ለኢኮኖሚያዊ ጥቅሜታ ማዋሉ፣ ኤክስፖርት ማድረጉ ትልቁ ኢትዮጵያ የምግብ ዋስትናን ለማረጋገጥ እየሄደችበት ያለውን ያሳያል። ሌላው የአረንጓዴ አሻራ፣ የልማት ትሩፋት እና ምርጥ ዝርያዎችንና ቴክኖሎጂዎችን ለአርሶ አደሩ አቅርቦ ምርትና ምርታማነት እንዲጨምር ማድረጉ የዓለም እርሻና ምግብ ድርጅት ይህን አረጋግጧል። እንግዲህ ይሄ ኮንፈረንስ ወደ ኢትዮጵያ መምጣቱ ምን ጠቀሜታ አለው የሚለው አንዱ አሁን እየተገኙ ያሉት የምግብ ዋስትናን ማረጋገጥ በዓለም አቀፍ ማህበረሰብ ዘንድ ተደማጭነት መኖሩ ማረጋገጫ ነው። ይሄን አስመስክሮ ነው ወደዚህ እንዲሆን የተደረገው። ብዙ ሀገራት ናቸው የተወዳደሩት፣ ግን ይሄኛው ውጤት በተጨባጭ መሬት ላይ ስለመሆኑ የተረጋገጠበት ነው አንዱ። ሁለተኛው ወደዚህ ሀገር ሲመጣ የሚሳተፉት ብዙ አካላት አሉ። ባለሀብት አለ፣ የሀገር መሪዎች አሉ፣ ምሁራንም አሉ፣ ወጣቶች አሉ። በግብርናው ዘርፍ የተሰማሩ ባለሀብቶች ኢትዮጵያውያን ከትላልቅ ኩባንያዎች ጋር የመተዋወቅ እድል ይኖራቸዋል። ከሀገራቸው ሳይወጡ፣ ወጪ ሳይወጡ እዚሁ በሀገራቸው በትላልቅ አገራት ደረጃ የሚገኙ ትላልቅ ኩባንያዎች ጋር የሚገናኙበት ይሆናል። ሌላው ቀጥተኛ የውጭ ኢንቨስትመንትን ያጠናክራል። ከዚህም በተጨማሪ በቱሪዝምና በሆቴል ዙሪያ መነቃቃትን ይፈጥራል። ይሄ የሚመጣው 4300 ሰው ይበላል፣ ይጠጣል፣ ዶላር ለሀገራችን ይሰጣል፣ ሆቴል ያድራል። ይሄ ሁሉ የኢኮኖሚ መነቃቃትና በዚህ ዘርፍ የተሰማሩ ባለሀብቶች እድል እንዲያገኙ ያደርጋል፣ አቅም እንዲፈጥሩ ያደርጋል። ስለዚህ ወደዚህ መምጣቱ ትልቅ ጠቀሜታ አለው።
ዶክተር ወደ እርስዎ ልመለስ። የምግብ ስርዓት ዓለም አቀፉ ጉባኤ እንግዲህ ይዞት ሊመጣው የሚችላቸው ትሩፋቶች አምባሳደር በገለጡት ልክ ሆኖ እንደው በኢትዮጵያ የምግብ ስርዓት እንዲጠናከር ለማድረግ አሁን የተጀመሩ initiative ኦች በአጠቃላይ መሬት እንዲይዙ እንደገና ደግሞ ውጤቱም ከዚህ በላይ double እንዲሆን በማድረግ ረገድ እንደው ምን ሊሰሩ ይገባል ብለው ያስባሉ?
አመሰግናለሁ። እንግዲህ የዚህ የምግብ ስርዓት ተጠናክሮ የሚፈለገውን ለውጥ በሀገር ደረጃም በቤተሰብ ደረጃም በግለሰብ ደረጃ ለመረጋገጥ የሁሉም አካላት ተሳትፎ ያስፈልጋል። አካታች የሆነ ሁሉም ባለድርሻ አካላት በዚህ ውስጥ ተዋናይ ሆኖ እንዲሰሩ ምቹ ሁኔታዎች በስርዓቱ ተፈጥሯል። እንግዲህ የምግብ ስርዓት ስናስብ the whole of society, the whole of government ነው እሳቤው በራሱ። ሁሉም ማህበረሰብ በዚህ ውስጥ ወደ ኋላ የሚቀር ማንም የለም። የሁሉም አካላት ተዋናይ መሆን አለበት። ይሄ የመንግስትም የግሉ ዘርፍም የትምህርት አካዳሚያውም እና የምርምር ተቋማት በጋራ የሚሰሩት በጋራ የሚከውኑት የሁሉም አካላት ኃላፊነት ነው የሚሆነው። ስለዚህ በዚህ ረገድ መሰራት ያለባቸው በርከት ያሉ ስራዎች ሊኖሩ ይችላሉ። እንግዲህ እንደ ሀገር የምግብ ሉዓላዊነትን ከማረጋገጥ አንጻር ሁሉም አካላት የራሳቸውን ድርሻ መወጣት አለባቸው ሲባል የሚጠበቅባቸውን ድርሻ ከማንም ሳይጠብቁ መስራት የእያንዳንዱ ሰው ኃላፊነት ነው የሚሆነው። ይሄን እንግዲህ እንደ ሀገር የተለዩ ዘርፎች አሉ። ይሄን ከማጠናከር አንጻር አንደኛ ሀገራችን ኢትዮጵያ ብቸኛ ሀገር ስላልሆነች ከሁሉም ሀገራት ጋር በትብብር መስራቱን አጠናክራ መቀጠል አንዱና ዋናው ጉዳይ ነው መሆን ያለበት። ሌላኛው እንግዲህ ምርትና ምርታማነትን ስናስብ ግብአት አንዱና ትልቁ ጉዳይ ነው መሆን ያለበት እና ሀገራችን የግብአት especially የምርጥ ዘር ሊሆን ይችላል፣ ማዳበሪያ፣ እነዚህ የመሳሰሉ ነገሮችን በሀገር አቅም ማምረትና ምርትና ምርታማነትን ማረጋገጥ አስፈላጊ ነው ብለን እናስባለን። ከዚህ ውጪ ግን በትራንስፖርት ዘርፍ ውስጥ ያለው የምግብ ብክነትን ከመቀነስ አንጻር ምርት ከተመረተ በኋላ ከእርሻ እስከ ጉርሻ የሚለው መርህ ስለሆነ የምግብ ስርዓቱ በዛው ውስጥ ብክነትን almost እንግዲህ ወደ 30% የሚደርሰው የሀገራችን ድህረ ምርት ሊባክን ይችላልና እሱንን ባስጠበቀ መልኩ ለትውልድ ለዜጋው የሚደርሰውን ስራ ሁሉም አካላት የራሳቸውን ድርሻ እንዲወጡ ማድረጉና ተጠናክሮ መስራት የሁሉም አካላት ድርሻ ነው፣ especially የግሉ ዘርፍ የሚል ሀሳብ አለኝ።
አምባሳደር፣ ይሄን የመውጫ የመጨረሻ ጥያቄ ላድርገው። ኢትዮጵያ ከሀገር በቀል ኢኮኖሚ ተነስታ እንግዲህ ወደ ሙሉ የማክሮ ኢኮኖሚ ትግበራ ከገባች ጊዜያቶች እየተቆጠሩ ነው። ምናልባት በግብርናው ክፍለ ኢኮኖሚ እየተከተልነው ያለው ፖሊሲ ወይ ደግሞ የሀገሪቱ ፖሊሲ የምግብ ስርዓት ዓለም አቀፍ ጉባኤ አዲስ አበባ እንዲካሄድ ማረጋገጫ ምን ያክል ይሰጣል ብለውት ምንድን ነው ምላሹ?
እንግዲህ ማረጋገጫ ይሰጣል በምንልበት ጊዜ ብዙ አካላት በፋኦም፣ የምግብ WFP በተለያዩ ጊዜ ሰራተኞች እዚህ ይመጣሉ፣ ያያሉ። ይህን ማረጋገጫ መስጠት ማለት ኢትዮጵያ በራሷ የራሷን ችግር መፍታት እንደምትችል ያሳያል። ይሄ አቅም እንደፈጠረች ያሳያል። የፖለቲካ ቁርጠኝነቱ ለሀገር እድገት ለውጥ መሰረት መሆኑን የሚያሳይ ነው። መሪው የፖለቲካ ቁርጠኝነት ካለው፣ የፖሊሲ እርምጃው ይህን የሚደግፍ ከሆነ አገር እንደምትለወጥ፣ የምግብ ዋስትና እንደሚረጋገጥ ማሳያ ነው ማለት ነው።
ግሩም ነው። በጣሊያን የኢትዮጵያ ባለሙሉ ስልጣን አምባሳደርና በዓለም የምግብና የእርሻ ድርጅት ፋኦ እንደዚሁም የዓለም የምግብ ፕሮግራም WFP የኢትዮጵያ ተወካይ አምባሳደር ደሚቱ አምቢሳ፣ እንደዚሁም የኢትዮጵያ የጤና ምግብ ስርዓት ትራንስፎርሜሽንና ኒውትሪሽን የጤና አመጋገብና ክላስተር ማስተባበሪያ ኃላፊ ዶክተር ሀምቢሳ ሙለታ እዚህ ስቱዲዮአችን ተገኝታችሁ ምላሽና ማብራሪያ ስለለገሳችሁን በተመልካቾች ስም አብዝቼ ነው የማመሰግነው። መልካም ምሽት ይሁንላችሁ።
እናመሰግናለን።